እንግዲህ እንደሰማነው በተለይ አዲስ ዓመት ሲመጣ ሁላችንም ተስፋ እናደርጋለን በህይወታችን ነገሮችን እንደ አዲስ ለመጀመር። ሁሉም ቀን እንደ ልደት ቀን ይቆጠራል ቢሉም የስነ ልቦና ባለሙያዎች፣ አዲስ ዓመት ሲመጣ ደግሞ ለእኛ ለኢትዮጵያውያን ምድርም እንደ አዲስ ራሷን የምታድስበት፣ ዳግም ለምልማ አደይ አበባ የሚፈካበት ውብ ጅማሬ ነው። እንግዲህ መስከረም አዲስ ዓመትና አዲስነት ምን አገናኛቸው? ለምንስ ከእቅድ ጋር ይገናኛል? በሚለው ጉዳይ ቆይታ ለማድረግ የስነ ልቦና ባለሙያ እዚህ ስቱዲዮ ጋብዘናል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ አቶ ኤርሚያስ ኪሮስ የፍካት ስነ ልቦና ማማከር አገልግሎት መስራችና የስነ ልቦና አማካሪ እዚህ ስቱዲዮ ስለተገኙ ከልብ ነው የማመሰግነው።
እጅግ በጣም አመሰግናለሁ። እኔ እንኳን አብሮ አደረሰን።
እንኳን አደረሶት። ቀኑ ቢያልፍም
Still የበዓል ድባቡ ስላለ።
አዎ፣ በተለይ መስከረም ሙሉ በሙሉ በዛ ስሜት ውስጥ ነው የምናሳልፈው።
አዎ፣ ልክ ነው፣ ልክ ነው።
ምን ያገናኘዋል አዲስ ዓመትና የአዲስ ስሜት? በተለይ ደግሞ አዲስ ዓመት ሲመጣ አዲስ ነገር እናቅዳለን። እቅድና አዲስ ዓመትንስ ምን ያገናኛቸዋል? እስቲ።
ብዙ ሰዎች አዲስ ዓመትን ተንተርሰው ብዙ እቅድ ያቅዳሉ። ከአዲስ ዓመት መምጣት ጋር ደግሞ ተያይዞ ብዙ ሰዎች የአዲስነት ስሜት ይሰማቸዋል። ይሄ በአንድ በኩል በጣም ተገቢ ነገር ነው። ምክንያቱም ጊዜ ለሰው ልጆች የተሰጠ ነው። ጊዜ የሰው ልጆች እንዲሰሩበት እና አንዳች እቅድ እንዲፈጽሙበት የተሰጠ ጊዜ ነው። ምክንያቱም ሰው ከሞተ በኋላ አዲስ ዓመት አያከብርም። ሰው አዲስ ዓመት የሚያከብረው በሕይወት እስካለ ድረስ ነው። አዲስ ዓመትም ትርጉም የሚኖረው ሰዎች በሕይወት እስካሉ ድረስ ነው። ሕይወት ደግሞ በጊዜ የተገደበች ነች፣ በጊዜ የተወሰነች ነች እና አዲስ ዓመት ሲመጣ ሌላ እድል እንደተሰጠንም የምናስታውስበት ነው። ያለፈውን ዓመት በተለያየ አጋጣሚ በተለያዩ ስህተቶች አሳልፈነው ሊሆን ይችላል። ብዙ ጥንካሬዎችም ሊኖረን ይችላል። ግን አዲስ ዓመት ጥንካሬዎቻችንን ለማስቀጠል፣ ድካሞቻችንን ደግሞ ወደ ጥንካሬ ለመቀየር፣ ስህተቶቻችንን ለማረም የተሰጠ ሌላ እድል ነው። በሌላ መልኩ አዲስ ዓመት እንዴት ነው እኔ የምመለከተው? ልክ እንደ alarm ነው፣ ያስታውሰናል። ብዙ ሰው አዲስ ዓመት እንደገባ ቢያስተውልም ግን ደግሞ ከህይወቱ ላይ አንድ ዓመት እንደቀነሰም ደግሞ አያስተውልም። አንድ አዲስ ዓመት ስናከብር በእድሜያችን ላይ አንድ ዓመት ቀንሰናል። 80 ዓመት የሚኖር ሰው አዲስ ዓመት ሲያከብር አንድ ዓመት ቀንሷል። ስለዚህ አዲስ ዓመት ያስታውሰናል ማለት ነው። ጊዜ እየሄደ ነው። ጊዜ እየሮጠ ነው። መፈጸም የሚገቡን ነገሮች ቶሎ መፈጸም አለብህ፣ ማስተካከል ያሉብህን ነገሮች ቶሎ ማስተካከል አለብህ የሚል አስታዋሽ ነው። ስለዚህ ሁልጊዜም ቢሆን አዲስ ዓመት ሰዎችን ያስታውሳቸዋል። የተለየ ደግሞ ሌላ እድል እንደተሰጣቸው ሰዎች ስለሚያምኑ በአዲስ ዓመት ውስጥ መነሳሳቱ፣ መነቃቃቱ፣ አዲስ ነገር የመፍጠር ኃይል መቀበሉ የሚጠበቅና በብዙ ሰዎች ዘንድ ያለ ነው።
እንደው ምናልባት አሁን መስከረም ላይ ቅድም እርስዎም እንዳነሱት ሁሉም እንደ አዲስ ራሱን refresh የማድረግ፣ ራሱን የማደስ ምቹ አጋጣሚ ይፈጥርለታል። ይህን ነገር እንዴት ነው ማስቀጠል የምንችለው? አንዳንድ ጊዜ እናቅዳለን መስከረም ሲመጣ ወይም ጳጉሜ መጨረሻ ጊዜ ላይ በአዲሱ ዓመት ወይ አገባለሁ ወይ በስራዬ በዚህ መጠን ውጤታማ ለመሆን እሰራለሁ። በቢዝነስ የተሰማራ ሰው በቢዝነስ ይህን ያክል ትርፋማ ሆኜ የስራ እድል ፈጥሬ ብለን እናቅዳለን። ይህም መነሳሳት እንዴት ነው ማስቀጠል የምንችለው?
በአዲስ ዓመት መነሳሳት መኖሩ በጣም ጥሩ ነገር ነው። እንደ ጥሩ አጋጣሚ ነው። ሌላ ደግሞ ትልቅ ነገር ለመፈጸም፣ የተሻለ ነገር ለመስራት መነቃቃቱ በጣም ጥሩ ነገር ነው። ጥናቶች እንደሚያሳዩ ከሆነ ከ80% በላይ የሚሆኑት የአዲስ ዓመት እቅዶች አይሳኩም እና ለምን እንደማይሳኩ ብናቅ በዚህ አዲስ ዓመት ያቀድን ሰዎች ለማሳካት ይረዳናል ማለት ነው። እና 80% በላይ የሚሆኑት የአዲስ ዓመት እቅዶች የማይሳኩበት ምክንያት እቅዶቹ የሚታቀዱበት ምክንያት ጤናማ ስላልሆነ ነው። ወይንም ሰዎች እቅዶቹን ሲያቅዱ ለምን እንደሚያቅዱ አያውቋቸውም፣ ወይንም ከራሳቸው ጋር አይገናኙም። ይሄ ማለት ምን ማለት ነው? ሰዎች ከማቀዳቸው በፊት በመጀመሪያ ትልቁን ዓላማ ሊረዱት ይገባል። ሰዎች በህይወታቸው ውስጥ ትልቁን እይታቸውን፣ የተፈጠሩበትን ዓላማ፣ በውስጣቸው ያለውን እምቅ ኃይል፣ እንደገና ደግሞ በምድር ላይ ትተውት ሊያልፉት የሚፈልጉትን ትልቁን legacy ያቸውን አይረዱትም። ስለዚህ ማቀድ ስላለባቸው ብቻ ነው የሚያቅዱት እና የማይሳካበት ምክንያት አንደኛው ይሄ ነው። ሌላው የአዲስ ዓመት እቅዶች የማይሳኩበትና የማይቀጥሉበት ምክንያት ምንድን ነው? ሰዎች በእቅድ ላይ ነው ትኩረት የሚያደርጉት እንጂ በዕለት ልምዶቻቸው ላይ ትኩረት አያደርጉም። ስለዚህ የአዲስ ዓመት እቅዶቻችን እንዲሳኩልን ከፈለግን ከእቅዶቹ በላይ በዕለት ልምዶቻችን ላይ ትኩረት ማድረግ አለብን። Habits የምንላቸው ማለት ነው።
በህይወታችን ውስጥ የእኛን ማንነት የሚወስኑት የዕለት ውሏችን ነው። በየቀኑ የምታደርገውን ነገር ተመልክቼ ከ5 ዓመት በኋላ ምን አይነት ህይወት ሊኖርህ እንደሚችል እነግርሃለሁ። ይሄ ማለት አንተ የልምዶች ውጤት ነው ማለት ነው። ስለዚህ ሰዎች የአዲስ ዓመት እቅዶቻቸውን የማያስቀጥሉበት ምክንያት ወደ ልምድ ስለማይቀይሯቸው ነው። የዓመት እቅድ ጥሩ ነው፣ ግን የዓመት እቅድ ወደ ወር መቀየር አለበት። የወር እቅድ ወደ ሳምንት መቀየር አለበት። የሳምንት እቅድ ወደ ዕለት እቅድ መቀየር አለበት እና ሰዎች በልምዶቻቸው ላይ ትኩረት ማድረግ አለባቸው እንዲቀጥል ከፈለጉ። ነሐሴ ላይ ላገኝ የምፈልገውን ነገር ዛሬ ላይ ነው የምዘራው። ገበሬ እኮ አስቀድሞ ይዘራል አይደለም? አስቀድሞ ይዘራል። ከዛ በኋላ አስቀድሞ የዘራውን ነው የሚያጭደው። ስለዚህ ሰዎች በመጀመሪያ አስቀድሞ መዝራት እንዳለባቸው ማመን አለባቸው። የሚዘሩት ደግሞ በየዕለቱ እንደሆነ ማስታወስ አለባቸው። ስለዚህ እንዲቀጥልላቸው ከፈለጉ፣ ሰዎች እቅዶቻቸው ውጤታማ እንዲሆንላቸው ከፈለጉ በየቀኑ በመዝራት ህግ ላይ ትኩረት ማድረግ አለባቸው። በጣም ትንንሽ ለውጦች ላይ ትኩረት ማድረግ አለባቸው። ብዙውን ጊዜ የምናተኩረው አስተውለህ ከሆነ ትልልቅ እቅዶች ላይ ነው። የሆነ ነገር ተአምራዊ በሆነ መንገድ በአንድ ትልቅ ነገር እንዲሆን ነው የምንፈልገው። ይሄ ግን የማይሆን ነገር ነው። በየዕለቱ ትንንሽ ነገር ማድረግ አለብን። ትንንሽ ለውጦች ተደማምረው ነው ትልቅ ለውጥ የሚያመጡት። ለምሳሌ ሰዎች በብዛት አመቱ ሲገባ ከሚያቅዷቸው እቅዶች መካከል አንደኛው ኪሎ ቀንሳለሁ ነው እና ኪሎ ቀንሰ ቦርጬን አጠፋለሁ ይላሉ።
ቦርጭ ምናምን።
ውፍረቴን ቀንሼ በጣም ሸንቃጣ እሆናለሁ ይላሉ። እና እንደዚህ አይነት እቅዶች ብዙ ጊዜ ሰዎች ሳይሳኩላቸው ሲቀሩ ትመለከታለህ። ይህ የሚሆንበት ምክንያት ምንድን ነው? አሁን ለምሳሌ ኪሎ መቀነስን ስትመለከተው በአንድ ቀን ሰው ኪሎ ሊቀንስ አይችልም። እንደዚህ አይነት ሰዎች አስተውላችሁ ከሆነ መስከረም ላይ በጣም ሲሮጡ ትመለከታቸዋለህ። ጠዋትም ማታም ጂም ሲመላለሱ ትመለከታቸዋለህ። ግን ኪሎ መቀነስ በየቀኑ የምታደርገው ነገር ነው። በየቀኑ የምታደርገው ነገር ተደማምሮ ነው ለውጥ የሚያመጣልህ። ለምሳሌ ዛሬ መሮጥ አለብህ። ዛሬ ስትሮጥ ወዲያው ውጤቱን ላታየው ትችላለህ። ውጤቱን አላየኸውም ማለት ግን ውጤት የለህም ማለት አይደለም። ስለዚህ ሰዎች እቅዶቻቸው ቀጣይነት እንዲኖራቸው በአንድ ጊዜ ውጤት መጠበቅ የለባቸውም። ለምሳሌ ገበሬ የዘራ ቀን መልሶ ፍሬውን አያገኝም፣ ግን ይታገሳል። በዝናብ ውስጥ ሆኖ ይዘራል። በዝናብ ውስጥ ሆኖ ያርሳል። እና ይሄ commitment የምንለው ወይንም ደግሞ ጽናት የምንለው ነገር አለ። ስለዚህ ሰዎች እቅዶቻቸው ከግብ እንዲመቱላቸው ጽናት ያስፈልጓቸዋል። ውጤት ወዲያውኑ ማየት ባይችሉ እንኳን ጠንክረው መስራት አለባቸው። የሚገርም ነገር መጥፎ ልምዶች ወዲያው ነው የምትለምዳቸው። ጥሩ ያልሆኑ ነገሮች ወዲያው ነው የምትለምዳቸው። ለምሳሌ ሱስ፣ አንድ ሰው የሆነን ሱስ የሚያስይዝን ነገር በተከታታይ ለአንድ ሳምንት ያክል ቢጠቀመው ሱሰኛ ይሆናል። መልካም ነገርን ግን በአንዴ አንለምደውም። ያም የሆነበት ምክንያት ምንድን ነው? መጥፎ ልምዶች አይምሯችን የሚያመነጫቸው ነገሮች አሉ። ሽልማት የሚሆኑ ነገር ለአይምሯችን ማለት ነው። Reward system አለው። ለምሳሌ አንድ ሰው ጫት ሲቅም ወይ ደግሞ ሲጋራ ሲያጨስ አይምሮ ወዲያው ጥሩ የሆነ ኬሚካል ያመነጫል። ያ ኬሚካል የዛ ነገር ጥገኛ እንድንሆን ያደርገናል። ጥሩ ልምዶች ግን በአንዴ ይሄንን ምላሽ ወይንም ይህንን ሽልማት አይሰጡንም። ስለዚህ ራሳችንን እያበረታታን ራሳችንን እያጠነካከርን ሁልጊዜም ቢሆን በትንንሽ ለውጦች ላይ ማተኮር መቻል አለብን።
እንደው ምናልባት አቶ ኤርሚያስ፣ ሰዎች አሁን አንዳንዴ እቅዳቸውን በጣም ቅድም እንደተነሳው ለጥጠው የሚያቅዱ አሉ። ነገሮችን ሳያመቻቹ ትልቅ እቅድ የሚያቅዱ አሉ። በዛው ልክ ደግሞ ምን ላቅድ ብሎ ደግሞ ውዝግብ የሚል ሰውም አለ። አመቱ ይመጣበታል። አንዳንድ ጊዜ መስከረምም ሳያቅድ ጥቅምት ህዳሩም ሊገባበት ይችላልና እቅድ አልባ የመሆንስ ችግር አለ አንዳንድ ሰዎች ላይ እመለከታለሁ። ምን ላይ ማተኮር እንዳለባቸው ግራ ሲጋቡ ያለውኝና እነሱስ ምን ማድረግ አለባቸው?
እቅድ አልባ መሆን ማለት የህይወት ዓላማ ያለመኖር ውጤት ነው። ሰው ራዕይ ከሌለው፣ የተፈጠረበት ዓላማ ካልገባው፣ ለምን ወደዚህ ምድር እንደመጣ ካልተረዳ እቅድ ሊኖረው አይችልም። የህይወት ዓላማ አለመኖር ነው ብዙ ሰዎችን ዋጋ እያስከፈላቸው ያለው። ብዙ ሰዎች ወደ ሱስ የሚገቡት፣ ወደ ድብርት ውስጥ የሚገቡት፣ ወደ ጭንቀት ውስጥ የሚገቡት እና ልዩነት የሌለው ህይወት የሚኖሩት ዓላማ ባለመኖር ነው። ስለዚህ እቅድ የለኝም የሚሉ ሰዎች በመጀመሪያ ደረጃ የህይወት ዓላማቸውን ሊያውቁት ይገባል። በነገራችን ላይ የህይወት ዓላማውን ያልተረዳ ሰው እንጂ የህይወት ዓላማ የሌለው ሰው የለም። የተፈጠረበት ዓላማ ያልገባው ሰው እንጂ የተፈጠረበት ዓላማ የሌለው ሰው የለም። እንደውም ይሄ መስከረም በጣም ጥሩ ወር ነው። ምድር ፍሬን ታበቅላለች። ከምድር ለሰው የሚጠቅም ፍሬ ከበቀለ ከሰው ልጅ ህይወት ውስጥ ለሰው ልጆች የሚጠቅም ነገር አለመብቀል አይችልም።
በተለይ አጠገቡ ላለው ቤተሰብ፣ ለጓደኞቹ።
በትክክል። ስለዚህ ዓላማ እንዳለን መረዳት አለብን።
ሁላችንም በምድር ላይ ስንኖር ሰርተን ነው የምናልፈው፣ አድርገን ነው የምናልፈው፣ ሰዎችን ጠቅመን የምናልፈው ነገር እንዳለ መረዳት አለብን። ውስጣችን እምቅ ችሎታ አለ። እምቅ ችሎታውን ያልተጠቀመ ሰው እንጂ እምቅ ችሎታ የሌለው ሰው የለም። ስለዚህ ይሄ እምቅ ችሎታችንን ማውጣት አለብን። በምድራችን ላይ በጣም ትልቅ ልዩነት የፈጠሩና ዝም ብሎ ኖሮ የሞቱ ሰዎች መካከል ያለው ትልቁ ልዩነት ራሳቸውን የሚመለከቱበት አይን ነው። መልካም ስራ ሰርተው ያለፉ ሰዎች፣ ምድራችንን ጠቅመው ያለፉ ሰዎች ራሳቸውን ዓላማ እንዳለው ሰው፣ የሚሰጠው የሚያደርገው ነገር እንዳለ ሰው አዩ። ስለዚህ እቅድ የለኝም የሚሉ ሰዎች ቆም ብለው ዓላማቸውን ቢያስቡ፣ እኔ ምን አድርጌ ማለፍ እችላለሁ፣ ምን ሰጥቼ ማለፍ እችላለሁ ብለው ማሰብ ቢችሉ ከዛ በኋላ ነው እቅድ የሚወለደው። እንደውም እቅዶች ተፈጻሚነት የሚኖሩት ከዓላማ ጋር፣ ከራዕይ ጋር፣ ከማንነታችን ጋር ሲዋሃዱ እንደሆኑ ጥናቶች ያሳያሉ።
እሺ፣ እንደው ምናልባት በመጨረሻ ሁሉንም ቀን በአዲስ ስሜት የማድረግ፣ ሁሉንም ቀን አዲስ ዓመት የማድረግ፣ አዲስ የማቀድ፣ አዲስ የመስራት፣ አዲስ ፍላጎት በውስጣችን የማመንጨት አቅም እንዲኖረን ምን ማድረግ አለብን? እስቲ።
ጊዜን የምናይበትን አይናችንን ነው መቀየር ያለብን። ጊዜን የምናይበት አይናችንን ከቀየር ነው ሁልጊዜም ቢሆን ደስ በሚል መነሳሳት ውስጥ እንኖራለን። ለምሳሌ አሁን መስከረም ሲመጣ ብዙ ሰው መነሳሳት አለው። የተሻለ ነገር ለማድረግ፣ የተሻለ ነገር ለመስራት ጥሩ መነቃቃት ይኖረዋል። ግን መስከረምን ብቻ ሳይሆን እያንዳንዱን ቀን እንደ መስከረም ልናየው እንችላለን። እያንዳንዱ ቀን ለእኛ የተሰጠን እድል ነው። ይህንን ቀን ማየት ያልቻሉ ሰዎች አሉ። ስህተቶቻቸውን ለማረም እድል ያላገኙ ሰዎች አሉ። ለቤተሰቦቻቸው መልካም ለመሆን እድል ያላገኙ ሰዎች አሉ። የተሻለ ስራ ሰርተው ለማለፍ እድል ያላገኙ የሞቱ ሰዎች አሉ። በህይወት ስትኖር በየቀኑ ፈጣሪ ትልቅ እድል እንደሰጠ እያሰብክ ብትኖር በጣም መልካም ይሆናል። ሁለተኛ በህይወታችን ላይ ሀብት ብለን የምንቆጥረው ነገር ገንዘብ ነው። ግን እንደዛ አይደለም። ትልቁ ሀብት ጊዜ ነው። አንተ የፈለገ ሚሊዮነር ብትሆን ከ24 ሰዓት ላይ 25 ሰዓት ልታደርገው አትችልም። ስለዚህ ጊዜ በጣም ትልቅ ሀብት ነው። ስለዚህ እጅግ በጣም ትልቅ ሀብት እጃችን ላይ እንዳለ ማስታወስ አለብን። በጣም ትልቅ ሀብት ራሳችንን ለመጥቀም፣ ማህበረሰባችንን ለመጥቀም፣ እንደገና ደግሞ ሌሎች ሰዎችን ለመጥቀም በጣም ትልቅ ሀብት እንዳለን ማስታወስ አለብን። ስለዚህ ለምሳሌ ጠዋት ከእንቅልፋችን ስንነሳ የጎደሉ ነገሮቻችን ላይ ትኩረት ከምናደርግ ይልቅ ከእንቅልፋችን ስንነሳ ያሉን ነገሮቻችን ላይ ትኩረት ብናደርግ፣ በሰላም ወጥተን መግባታችን ላይ ትኩረት ብናደርግ፣ ሙሉ ጤንነት መኖሩ ላይ ትኩረት ብናደርግ፣ ይሄ ሁሉ ነገር ደግሞ እየተሟላልን፣ ይሄን ሁሉ ነገር ደግሞ ፈጣሪ የሰጠን አንዳች መልካምና ጥሩ የሆነ ነገር እንድናደርግ እንደሆነ ብናስታውስ በጣም ጥሩ መነቃቃት፣ ጥሩ መበረታታት ኖሮን እያንዳንዱን ቀን ልክ እንደ መስከረም መኖር እንደምንችል አምናለሁ።
እኛም እንግዲህ ተነቃቅተን ጀምረናል። ያን ስሜት ተጋርተናል። ለነበረን ጊዜ ከልብ ነው የማመሰግነው።
እጅግ በጣም አመሰግናለሁ።
አቶ ኤርሚያስ ኪሮስ የስነ ልቦና ባለሙያ ናቸው። እዚህ ስቱዲዮ መጥተው ለሰጡን ማብራሪያ በተመልካቾች ስም ከልብ አመሰግናለሁ። መልካም ቀን።
መልካም ቀን።